እንዴት ናችሁ? አንድ ሰው እንደዚህ አለ፣ ክልከላ ማድረግ ሲገባህ ሰዎች እንዲያደርጉብህ የፈቀድክላቸውን ነገሮች በህይወትህ ታቅፈህ ትኖራለህ። የ boundary ን አስፈላጊነት ሲናገር ነው። ወይም ደግሞ የቀይ መስመር ብለን የእንግሊዝኛውን boundary የሚለውን ሀሳብ ተበድረን እንቀጥል ብለን በተስማማነው መሰረት መጀመሪያው እንትኔ ላይ ሀሳቤ ላይ ሳስተላልፍ ማለት ነው። በህይወታችሁ ክልከላ ማድረግ ሲገባችሁ፣ no ማለት ሲገባችሁ፣ no ይሄ ነገር ተገቢ አይደለም፣ መስመሬን ይጥሳል፣ ቀይ መስመሬን ይጥሳል፣ ግል ክልሌ ውስጥ ይገባል፣ የሚፈቀደውን ነገር አልፎ የመጣ ጉዳይ ነው፣ ይሄ ነገር የማይፈቀድ ነገር ነው። በእኔ ህይወት ካለኝ ከዚህ ሰው ጋር ካለኝ ግንኙነት አንጻር፣ ከግንኙነቱ nature አንጻር ስነሳ ይሄ ነገር ተገቢ አይደለም የምትሉትን ነገር ክልከላ ማለት ሲገባችሁ፣ በተለያየ ምክንያት no ማለት ሲገባችሁ ከፈቀዳችሁ የዛን ነገር መዘዝ ታቅፋችሁ ነው የምትኖሩት። አንዳንዱ ደግሞ ታቅፈን የምንቆየው ነገር እድሜ ልክ የሚቆይ ጉዳይ ነው። በአመት በ2 ዓመት መፍትሄ የምናገኝ ነገር ላይሆን ይችላል። ስለዚህ ከሰዎች ጋር ባለን ማህበራዊ ግንኙነት socially intelligent ስንሆን፣ ማህበራዊ ብልህነት ስናዳብር ከዚህ ተጽዕኖ ራሳችንን ነፃ ለማውጣት የሚፈቀደውና የማይፈቀደውን ነገር እንለያለን ማለት ነው። ከዚህ ሀሳብ በመነሳት የቀይ መስመር መኖር ጥቅሞችን ላሳያችሁ ነው። አንድ ስድስት ጥቅሞችን ነው ይዤላችሁ የመጣሁት። እንግዲህ ሰሞኑን boundary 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 እያለን ስናወራ፣ ቀይ መስመር እያለን ስናወራ ምንድን ነው የሚሰራው ይሄ ነገር የሚሉ ሰዎች አሉ። ምናልባት ብላችሁ ሊሆን ይችላል። ትክክለኛ ጥያቄ ነው። በነገራችን ላይ boundary ን አስመልክቶ አፈ ታሪኮች አሉ፣ የሚነገሩ አፈ ታሪኮች። እነሱን ወደፊት ይዤላችሁ እመጣለሁኝ። አንዳንድ ሰዎች boundary ማ ግለኝነት ነው፣ ራስ ወዳድነት ነው፣ ቀውስ ይፈጥራል፣ አጉል ራስ ላይ ማተኮር ነው የሚል myth የሚያምኑ ሰዎች አሉ። አፈ ታሪክ የሚያምኑ ሰዎች አሉ። እንደዛ አይደለም ጉዳዩ። ቀይ መስመር ለማህበራዊ ግንኙነታችን በጣም ወሳኝ ጉዳይ ነው። ስለዚህ ጥቅሞቹን ትንሽ ላሳያችሁ እፈልጋለሁ። በነገራችን ላይ ቀይ መስመራችን ስናሰምር በሁለት ይከፍሉታል። በዚህ ጉዳይ ላይ ማህበራዊ ጥናት ያደረጉ ሰዎች አንዳንዱን explicit boundaries ይሏቸዋል። ማለት የተገለጠና የተነገረ የታወጀ ልበለው፣ explicit ነው፣ ተነግሯል፣ ተገልጿል፣ እንዲታወቅ ተደርጓል። Explicit boundary ይሉታል። ሌላው ደግሞ ያልተገለጠና ያልተነገረ በውል ያልገለጽነው implicit boundaries የምንለው ነው። የተገለጸ boundary የምንለው ምንድነው? ለሰዎቹ አሳውቀናቸዋል። ይሄ ነገር ጥሩ አይደለም፣ ይሄ ነገር ትክክል አይደለም፣ understanding ውስጥ ገብተናል ማለት ነው። ውል ስንፈራረም እንደምናደርገው ማለት ነው። ቤት ለምሳሌ ቤት ስንከራይ ይሄ ነገር ይፈቀዳል እዚህ ቤት ውስጥ፣ ይሄን ቤት ለዚህ ለዚህ ነገር መጠቀም ትችላላችሁ፣ ከዚህ ውጭ መጠቀም አትችሉም። Boundary ነው የሚቀመጠው እዛ ጋር። የግንኙነትን boundary ዎች አሉ። አንዳንዱ ነገር እንገልጸዋለን፣ explicit ነው። አንዳንዱ ግን አይገለጥም፣ አለን፣ እናውቀዋለን፣ ይሄ ነገር ተገቢ አይደለም ብለን እናስባለን፣ ግን አንገልጸውም። Implicit ነው። የሁለቱ የራሳቸው የሆነ ተጽዕኖ አላቸው። አንዳንድ ሰዎች ምንም እንኳን የቀይ መስመር ቢኖራቸውም የሚፈቀደውና የማይፈቀደውን ቢያውቁትም በህይወታቸው ከሰዎች ጋር ባላቸው ግንኙነት ነገር ግን አይገልጸው አይናገሩትም። ስለዚህ ሲጣስ ነው የሚባንኑት ብዙ ጊዜ፣ ወይ ደግሞ ለምን ተጣሰ ይላሉ። So communicate የማድረግ የመግለጽ ኃላፊነት አለብን ማለት ነው። So የቀይ መስመር ጥቅሞች፣ የ boundary ጥቅሞች ዋና ዋና ጥቅሞች ስድስት ናቸው። ይቅርታ ስድስት ናቸው። እነሱም ብቻ ነው ማሳያችሁ ዛሬ። አንደኛው boundary ያችንን በሚገባ ሚዛናዊ አድርገን ስናሰምር የሚቆይ ግንኙነት ይኖረናል። ከሰዎች ጋር ያለን relationship ይቆያል፣ ይረዝማል፣ ዘላቂ ይሆናል። ቶሎ አይቀጭም፣ ቶሎ አይፈርስም። ይህን መርህ በሚገባ ተግባራዊ ሲሆን፣ የ boundary መርህ ማለት ነው፣ አንደኛው ሰው ከሌላኛው ሰው ምን expect እንደሚያደርግ ስለሚያውቅ የመጋጨት ነገር እየቀነሰ ይሄዳል። Misunderstanding ስለሆነ ብዙ የሚያጋጨን መስመሩ በደንብ ስለተሰመረ በዛ መስመር መሰረት የሚፈቀደውና የማይፈቀደው ይታወቃል ማለት ነው። ሌላው ጥቅሙ ምንድነው? ከስጋት ነፃ እንሆናለን። አንሰጋም። ከአንድ ሰው ጋር ያለን ግንኙነት በደንብ understand ሲደረግ የሚፈቀደው የማይፈቀደውን ነገር ስንነጋገር explicit ሲሆን ስንገልጸው ያንን ነገር ይሄ ነገር ጥሩ አይደለም፣ ይሄ ነገር አልቀበለውም፣ ይሄ ነገር ባይሆን ደስ ይለኛል በምንልበት ጊዜ ከስጋት ነፃ nervous ሆነን አንኖርም። ግንኙነታችን understand ይደረጋል። Boundary ን ግልጽ ስላልኩኝ ይጣስብኛል የሚል ስጋት አይኖረኝም ማለት ነው። ሶስተኛው አክብረን ሰውን አክብረን እኛም የመከበርን ነገር እናሳድጋለን። የሰውን boundary ሳውቅ ሲያሰምር እሱም እኔም boundary ን ሳሰምርና ስንከባበር እኔም ያን ሰው አከብረዋለሁ፣ እሱም ያከብረኛል። Mutual የሆነ የጋራ የሆነ መከባበር ይኖረናል ማለት ነው። ለእሱም ይጠቅመናል ከግንኙነታችን አንጻር። አራተኛው ነው በጣም ወሳኙ ነገር ምንድን ነው? Boundary ን በደንብ understand አድርገን ስናስከብር ራሳችን እናስከብራለን። Boundary የሌለው ህይወት የተናቀ ህይወት ነው። Boundary የሚያውቅና የሌላውን ሰውን boundary አውቆ የሚያከብር ሰው ሌላውን ሰው አክብሮ ራሱንም የሚያስከብር ሰው ነው። ይሄ የምናወራው እንግዲህ ምንድነው? ራስን ስለመውደድ፣ አጉል ego የመሞላት፣ አጉል አክብሩኝ የማለት ህይወት አይደለም። ስለዛ አይነት ልምምድ አይደለም እዚህ የምናወራው። እዚህ የምናወራው ምንድን ነው? ከአንድ ሰው ጋር ባለኝ ግንኙነት ደጋግመን እንደተነጋገርነው የሚፈቀደውና የማይፈቀደው ነገር እሱም ያውቀዋል፣ እኔም አውቀዋለሁ። በእሱም ህይወት የሚፈቀድልኝና የማይፈቀድልኝን አውቀዋለሁኝ። አከብራለሁ። የሰውን ህይወት፣ የሰውን መስመር አከብራለሁ። እኔም የራሴን መስመር አስከብራለሁ። ስለዚህ ራሴን አስከብራለሁ፣ ራሴን አከብራለሁ ማለት ነው። Self respect ይኖረኛል። ማወቅ ያለብኝ እዚህ ጋር ነው፣ ራሴን ካላከበርኩኝ ማንም ሰው አያከብረኝም። ሰዎች ጤናማ የሆነ respect እንዲሰጡኝ ከፈለግኩኝ እኔ መጀመሪያ ራሴን ማክበር አለብኝ። ራሴን ማክበር አለብኝ። ራሴን ያላከበርኩትን ማንነቴን ሰው እንዲያከብርልኝ expect ማድረግ ስለማልችል ማለት ነው። ሌላው የቀይ መስመር ጥቅም I think አምስተኛው ይመስለኛል፣ ከከሰርም በኋላ እንዳንባንን ይጠብቀናል። ከዚህ በፊት ደጋግሜ ተናግሬዋለሁ። Boundary የሌለው ሰው ሰዎች ይገባሉ፣ የፈለጉትን ያደርጋሉ፣ ይፈቅድላቸዋል፣ ዝም ይላቸዋል። ከፍርሃት አንጻር፣ ከባህላዊ አመለካከት ወይም traditional ከሆነ አመለካከት አንጻር ይፈቅድላቸዋል። ከዛ በኋላ እነዛ ሰዎች exploit ካደረጉት በኋላ፣ ከበዘበዙት በኋላ፣ ከጎዱት በኋላ ነው የሚባንነው። ከዛ ደግሞ ተመልሶ ሌሎች ሰዎችን ይፈቅዳል። ስለዚህ ከከሰርን በኋላ ከመባነን የምንጠበቀው boundary በማበጀት ነው። የ boundary ጥቅም አንዱ ያ ነው። ካስጣስን በኋላ፣ ከተጎዳን በኋላ አንባንንም ማለት ነው። የመጨረሻው ከዓላማ ጋር ይገናኛል። ከዚህ በፊት ጠቀስ አድርጌዋለሁ ይህን ሀሳብ። ሁል ጊዜ በዓላማችን የማንጸናውና የምንጎተተው ከዓላማችን እየወጣን እንደገና ስለምንመለስ ነው። እንደሱ ከሚያደርጉን ነገሮች አንዱ ደግሞ ምንድን ነው? Boundary ስለሌለን ነው። ሰዎች ይገባሉ። Let's say ከገንዘብ ጋር ከዚህ በፊት ምሳሌ ሰጥቻለሁ። በዛ ልቀጥልና ከገንዘብ ጋር በ boundary አስመልክቶ boundary ከሌለኝ ልበል፣ let's say ንግድ ለመጀመር 500,000 ብር አጠራቅሜያለሁ። አንድ በጣም ብዙም ማላውቀው፣ ማልግባባው፣ ባህሪውን በደንብ ያላጠናሁት፣ ታማኝነቱን ያላረጋገጥኩት፣ በቅርብ የማውቀው ሰው መጣና እንዲህ እንዲህ ነገር ልጀምር ነው፣ አንድ 300 400 ሺህ ብር ልታበድረኝ እፈልጋለሁ አለኝ። የ financial boundary ን እየጣሰ ነው። ምክንያቱም በደንብ ስለማላውቀው፣ ስለጠየቀኝ ዝም ብዬ መስጠት ስለማልችል ማለት ነው። ይህን ገንዘብ ላቀድኩለት ዓላማ ለማዋል ተዘጋጅቻለሁ። ዝግጅት ላይ ነው ያለሁት። ለዛ ዓላማ ለማዋል ጫፍ ላይ ነው ያለሁት። ይሄ ሰው መጣና boundary ን ጥሶ ጠየቀኝ። No ለማለት አልፈለግኩም። ሸምቃቃ ነኝ፣ ይሉኝታ ያጠቃኛል። Boundary ን ሰው ምን ያህል መቅረብ አለብኝ፣ ገንዘብ ለመስጠት ለማበደር ምን ያህል trust ማድረግ አለብኝ የሚለውን አላውቀውም፣ አልበሰልኩም። ስለዚህ አበደርኩኝ። ያ ሰው ከዛ በኋላ ጠፋ እንበል። በብዙ በአንዳንድ ሰዎች ህይወት እንደሆነው ማለት ነው እንደሚሆነው ጠፋ፣ ላገኘው አልቻልኩም። ስለዚህ በ500 ብር በጀት ልጀምር የነበርኩትን ነገር ዓላማዬን አቋረጥኩኝና ቁስሌን አሁን ማከም አለብኝ። ሰዎች የጎዱኝን ገንዘቤን፣ material ነገሬን በመውሰዱ የተጎዳሁበት ነገር ማከም አለብኝ። ስለዚህ ከዓላማ ይፈናቀላለሁ ማለት ነው። ከአቅጣጫ ከዓላማ የመገታት ነገር እንዳይመጣ ከፈለግን boundary ያችንን በትክክል ማስመር አለብን። ለማ ምን እፈቅዳለሁ፣ ለማ ምን እለቃለሁ፣ የትኛው የተፈቀደ ነው ከዚህ ግንኙነት አንጻር፣ የትኛው ያልተፈቀደ ነው የሚለውም በደንብ መብሰል አለብን። እነዚህ ነገሮች እንግዲህ እንዳናዳብር የሚያደርጉ ብዙ ስነ ልቦናዊ ጫናዎች አሉብን፣ social ጫናዎች አሉብን፣ personal ከ background ኣችን፣ አመጣጣችን፣ አስተዳደጋችን የተለያዩ ጫናዎች አሉብን። እነሱ ነገሮች ወደፊት explore እያደረግን እንሄዳለን። ለአሁኑ እዚህ ጋር አበቃለሁኝ። የቀይ መስመር መኖር ጥቅሞችን አስጨብጫችኋለሁ ብዬ ተስፋ አደርጋለሁኝ። ምናልባት በቀይ መስመር ዙሪያ ግንዛቤያችንን ሙሉ ለማድረግ አንድ ተጨማሪ ሀሳብ ይዤላችሁ መለሳለሁ። እስከዛ ድረስ የተነጋገርንባቸውን ሀሳቦች apply ለማድረግ፣ ተግባራዊ ለማድረግ እንድትሞክሩ አደፋፍራችኋለሁኝ። ሰላም ሁኑልኝ።